እሺ ይኸው ስማ።
ተናገርኩ እኮ ጨረስክ።
እሺ ቀጥል።
ደጋግሞ ማውራትም አያስፈልግም። ነገሩ እዚህ ጋር እኔ ሐዲሱን አሁን አወጣልሃለሁ። የዚህን ነቢዩ መሐመድ በቀንና በሌሊት ሚስቶቹን ጠቅላላ ሲዞርና የሚሄደው ማን ጋ ነው? ተረኛዋ የሆነችው ጋር ነው። ከእሷ ጋር ሴክስ ያደርጋል፣ ይታጠባል። በቃ ይህንን ነው የሚገልጸው እንትኑ።
በአማርኛ ነገር ምን ያደርጋል? መዞር ማለት ምን ማለት ነው? መዞር ምን ማለት ነው?
ተረኛዋ ጋር የሚሄደው ሁሉንም ማዳረስ።
መዞር ምን ማለት ነው? መዞር ማለት ምን ማለት ነው?
እየሄደ ያያቸዋል። ሁሉም በተለያየ ቤት ስለሆኑ እየዞረ ያያቸዋል። በቀን
መዞር ምን ማለት ነው? ማየት ምን ማለት ነው? መዞር ምን ማለት ነው? ማየት ምን ማለት ነው?
ይኸውልህ፣ ለምሳሌ ያክል ከሆነ ዘመቻ ወይም ከሆነ ክፍለ ሀገር ሄዶ ሲመለስ
No, እኔ የፈለኩት መዞር ምን ማለት ነው? ማየት ምን ማለት ነው? ትርጉሙን ንገረኝ። ቀጥታ ትርጉሙን።
ይኸው በቃ መዞር ቀጥታ ትርጉሙ كان يدور ይኸው።
ታሪኩን አይደለም የፈለኩት። እኮ መዞር ወይም መጎብኘት ምን ማለት ነው?
كان
ምን ማለት ነው? እሱ ንገረኝ። ምን ማለት ነው? መዞር መጎብኘት ምን ማለት ነው? ንገረኝ አንተ በቃልህ በአፍህ።
يدور يزور زيارة።
እኮ ምን ማለት ነው?
يدور እ?
አሁን ይሄን ርዕስ ያነበብነው bathing የሚባል አንድ ሰው ከብዙ ሚስቶች ጋር እንዴት ሴክስ ማድረግ እንዳለበት በሚል ርዕስ ነው እንግሊዝኛ ያስቀመጠው። መዞር ወይም መጎብኘት ማለት ምን ማለት ነው?
በአረብኛ?
በአማርኛ መዞር ወይም መጎብኘት ምን ማለት ነው?
እየሄድክ ማየት ነው።
ምን ማለት ነው? እየሄድክ ምንድን ነው የምታደርገው?
ደህንነታቸውን ማረጋገጥ ማለት ነው።
ለእሱ መታጠብ ምን ያስፈልጋል? ደህንነታቸውን ለማረጋገጥ መታጠብ ምን ይሰራል?
አንዷ ጋ ነው የሚታጠበው። አንዷ ጋ እኮ ነው የሚታጠበው።
መታጠብ ምን ያስፈልጋል?
ያን ደግሞ
አንድ ሰው የአንድን ሴት የአንዱን ሚስቱን ቆይ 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 የአንዱን ጥያቄን በቀጥታ መልስ፣ አታጣም። አንድ ሰው አንዱ ሚስቱን ደህንነት ለማረጋገጥ መታጠብ ለምን ይፈልጋል?
ምኑን ታጠበ ነው የሚለው?
ይኸው ጉሱል ይላል እኮ chapter ኡ የጉሱል የ bathing chapter ነው። የሚታጠበው
የውዱ ጥበት እስከሆነ
የሚታጠበው ለምንድን ነው? ለምንድን ነው የሚታጠበው?
እንደ ሻወር እንደመውሰድ ነው ያልከው
አይደለም። እዚህ ጋር በተጻፈው chapter መሰረት ቀጥታ ሄድ
እንግሊዝኛው ላይ ሻወር ነበር ይላል።
ይኸውልህ፣ እየሰማኸኝ ነው?
እየጠየኩህ እኮ ነው።
እየሰማህ ከሆነ
አንተን እየጠየኩህ ነው። እንግሊዝኛው ላይ
መጀመሪያ ጥያቄን መልስ። መጀመሪያ ጥያቄን መልስና አንድ ሰው አንድ ሚስቱ ደህንነቷን ለመረጋገጥ መታጠብ ለምን ያስፈልገዋል?
መታጠብ እዚህ ጋር መታጠብ ብሎ እንዴ ለምን አያስፈልግም? ከክፍለ ሀገር መጥቶ ከሆነ ወይም ደግሞ
በቃ ቀጥሎ ነው ጨርሻለሁ። ለማንኛውም አንድ ሰዓት የምትለዋን እንግሊዝኛ ላይ ያሳየን።
ያስፈልጋል።
በቃ ጨርሻለሁ። እኔ ቀጥሉ እናንተ።
አሁን እጥበት የሚለውን ደግሞ አንተ ለምን በሻወር ብቻ ወሰድከው?
ቆይ ማሜ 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 1000 ሰው አትዋሽ።
ገላን በመታጠብ ብቻ ወሰድከው?
ቆይ ማሜ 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 ስማኝ፣ በደንብ ስማኝ፣ አስተውለኝ። ከላይ ያነበብከው ርዕሱ ምን ይላል? በአንድ እጥበት ሚስቶችን መዞር right። ከላይ ያነበብከው እጥበት መልሰኝ፣ ወደ ላይ መልሰኝ። እኔ አለቅህም፣ እዛች ጋር ነው የሚይዘው።
ይሄኛው ማለት ነው።
መልሰኝ፣ አንብበው፣ እሱ ነው
ይሄኛውም ማለት ነው አይደለም?
አንብበው። አዎ አንብበው፣
በአንድ እጥበት ሲል ገላውን ለመሆኑ በምን እርግጠኛ ነህ?
አንብበው፣ ምኑም ይሁን አንብበው፣ እሱን part አንብበው፣ ተርጉምልን፣ ተርጉምልን።
አነበብኩት እኮ አነበብነው አይደለ እንዴ? باب إذا جامع ثم عاد ومن دار إلى نسائه في غسل واحدة።
ምን ማለት ነው? شو كلام?
አንድ የታጠብና ሚስቶችን እየዞረ ያያል።
ጎበዝ ጎበዝ። አሁን ወደ ታች ውረዳውን። 11 ሚስቶች ነበሩት አይደል? በዛ ሰዓት 11 ሚስቶች ነበሩት አይደል? አሁን ለእኔ አልለቅህም አልለቅህም። ሌላም ሐዲስ ላይ በዚሁ ላይ ተንሸራትቼ ማብራሪያ እሰጥሃለሁ። 11 ሚስቶች ነበሩት አይደል? እ?
አዎ ይባላል።
አንድ እጥበት ነው። 11ዱን ሚስቶች በአንድ ቀን ውስጥ ጠዋትና ቀንና ማታ ነው የሚለው ክፍሉ። በአንድ ቀን ውስጥ አንድ እጥበት እያደረገ ይዞራቸው ነበር ነው የሚለው። Sexual intercourse ያደርጋል ማለት ነው። Or ደግሞ ሩካቤን ያደርጋል ማለት ነው። ማምዬ አሁን 11 ሚስቶች አሉት።
የታለ ሩካቤ ያደርጋል የሚል እኮ አረብኛ ውስጥ
ሳልልኝ ከላይ አነበብን እኮ፣ ከላይ አነበብን እኮ ርዕሱን የወረደበትን ርዕሱን አነበብን። ከዛን ይሄ ከታች ያለው ማብራሪያ ነው።
በአንድ ሰዓት ጊዜ ውስጥ የሚለው ምን ትለዋለህ?
ቆይ በአንድ ሰዓት አይልም፣ አንድ ቀን ነው የሚለው፣ ጠዋትና ማታ።
እንግሊዘኛው ላይ ውሰደኝ። በቃ እንግሊዘኛው ላይ ውሰደኝ።
ይኸው።
እንግሊዘኛው ላይ ውሰደኝ። አረበኛ ውስጥ አትደበቅ። ታች አድርገው። እንግሊዘኛው ላይ ውሰደኝ።
ይኸው። እቺ ግን በአንድ ሰዓት መሆኗ ነው።
በስርዓት አድርግልኝ። ወደ ታች አድርግልኝ።
ትታያለች።
አይታየኝም።
አደርግልሃለሁ። ይኸው واحدة ይላል።
እሱ ወደ ታች አድርግልኝ። ወደ ታች አድርግልኝ።
ይኸው።
እንግሊዘኛው ላይ አድርግልኝና ምን ይላል? አነስ ቢን ማሊክ the prophet፣ ዞር አድርግልኝ፣ ራቅ አድርግልኝ። ወይ the prophet used to፣ እሺ ዞር፣ visit all his wives in round during the day and the night። ነቢዩ ሚስቶቹን በቀንና በማታ፣ በቀን ውስጥ ማለት ነው፣ በአንድ ቀን ውስጥ 24 ሰዓት ውስጥ ይዞር ነበር። ምን ለማድረግ እስቲ and ይለናል። እስቲ ዞር አድርግልኝ ወደዚህ ወደ ቀኝ፣ no። And night they were 11 in number፣ ቁጥራቸው 11 ነበረ ይለናል። I asked, ቀጥል ቀጥል። ቁጥራቸው 11 ነበር ይለንና I asked፣ ዞር አድርግልኝ፣ stuck አታድርጋ።
ይኸው I asked.
I asked Anas he had the prophet the strength for it፣ ጥንካሬውን ይጠይቃል። He replied, we used to say፣ አይማሜ አይማሜ አይማሜ፣ በቃ የ30 ሰው ጉልበት እንደተሰጠ ይናገራል አዲሱ ለመሐመድ። So ሚስቶቹን ሲዘር አሁን ልንገርህ፣ ከጠዋት እስከ ማታ ነው ሚስቶቹ የሚዘረው። ልብ በለኝ። ከመጀመሪያው ሚስቱ ጋር ሲተኛ አንድ እጥበት አያደርግም፣ እጥበት አያደርግም። ጨርሶ ስሜቱን ልብሱን ለብሶ ወደ ሁለተኛው ሚስቱ ነው የሚሄደው ማለት ነው። 11ዱን ዞሮ አንድ እጥበት ነው የሚያደርገው እንደ ርዕሱ መሰረት። አድምጠኝ ማሜ፣ እያደመጥከኝ ነው?
እየሰማሁ ነው።
ልብሶ ከሚስቱ ከመጀመሪያው ሚስቱ ጋር ይተኛል። ልክ ሲጨርስ ስሜቱን ሱሪውን ያጠልቅና ወደ ሁለተኛው ሚስቱ ይሄዳል። Imagine፣ አሁንም ከዚች ጋር በተላፋበት ሰውነቱ ከሁለተኛ ሚስቱ ጋር እንደገና ይላፋል። ከዛ በኋላ እንደገና እንደዛው ሱሪውን ለብሶ ይሄዳል። እንደገና ከሶስተኛው ጋር ይላፋል። ሳይታጠብ 11ዱን ይዞርና አንድ እጥበት ያደርጋል። ማሜ mute ን አንሳ፣ mute ን አንሳ።
ይኸው
አሁን በዚህ ውስጥ ሚስቶቹ መሐመድ ምን ምን ይሸታቸው ነበር? መልስልኝ። ሳይታጠብ እንግዲህ ሚስቶቹን ሲዞር ምን ምን ይሸታል?
ይሄ የአንተ ወሬ እኮ ነው። የአንተ ወሬ ነው።
ምን ምን ይሸታል?
እዚህ የእኔ ወሬ ላይ ደግሞ ሐዲሱ ላይ ይሄ ሁሉ በአንድ ሰዓት ሲዞር
ከሚስቶቹ ነው መሰጠ No, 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 no፣ ከሚስቶቹ አትጩ፣ ከሚስቶቹ ነው መሰጥ። ከሚስቶቹ መልስ እሰጥሃለሁ። Hold on። ሚስቶቹ የመለሱትን መልስ አትጩ።
እሺ አዳምጠኛ፣ አዳምጠኛ፣ ልመልስልህ።
አዳምጥሃለሁ።
ልመልስልህ። እናንተ ራሳችሁ በሀሳብ አልተግባባችሁም። ማማዬ በአንድ ሌሊት አለች። አንተ ደግሞ ጨመርክበትና ከጠዋትም እስከ ማታም ሌሊቱንም አልክ።
Hold on.
እንግዲህ
ተወው። አሁን ማማ የሚያለችው ትክክል ነው።
የትኛው ነው ትክክል? መጀመሪያ
Hold on ማሚዬ፣ ማማ የሚያለችው አንተ አልሰማሃትም። አንድ ቀን ነው ያለችው። አንድ ቀን ጠዋት ማታ ለማለት ነው የተናገረችው።
ሌሊት ነው ያለችው እሷ።
ሰምቻታለሁ። Hold on, hold on። አሁን ሚስቶቹ ምን ምን ሸተታቸው? መሐመድ እንደዚህ ሳይታጠብ በረሃ ነው አደለ? ሳውዲ አረቢያ ማሜ፣ ማሜ፣ በረሃ ነው ሳውዲ አረቢያ አደለም?
አዎ ነው፣ በረሃ።
ከተቃራኒ ጾታ ጋር ተላፍተ እንዲሁ ታጥበ ራሱ ወጣ ስትል ላቦቱ right ይሸታል ሰው በባህሪው ማለት ነው ካልታጠበ። ስለዚህ ከ11ዱ ሚስቶቹ ጋር ሲዞር ሚስቶቹ የሰጡትን feedback ነው ፈልገው። ሚስቶቹ የሰጡትን feedback ንገረኝ። ምን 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 አላቸው? ሽቶ ሽቶ ሸተታቸው? ማሜ መልስልኝ።
የታሪኩ ባለቤት አንተ ስለሆንክ አንተ ታውቃለህ ምን እንደሚሸት።
በግ በግ እንደሸተታቸው ሚስቶቹ ተናግረዋል።
የራስህ ፈጠራ ታሪክ እያወራህ ስለሆነ ይኸውልህ የራስህን የራስህን ፈጠራ ታሪክ እያወራህ
በግ በግ ቆይ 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 ተረጋጋ። ሚስቶቹ ሚስቶቹ ቃልዬ ማውጣት ትችላለህ? ቃልዬ ማውጣት ትችላለህ? በግ በግ ይሸታቸው ነበር ለሚስቶቹ። ሰሃባዎቹም እንደዚሁ ይህንን ነገር ተናግረዋል። በግ በግ ይሸታቸው እንደነበረ። እሺ ሱሩ ላይ የነበረው የወንድ ዘር ፈሳሽ ኬት የመጣ ነው? አይሻ ስትፈቀፍቅ የነበረው፣ አይሻ ስትፈቀፍቅ የነበረው ኬት የመጣ ነው?
ይሄ አሁን ይሄ ሌላ ርዕስ ነው። ወደ ሌላ ርዕስ ሄድክ።
No የተያያዘ ነው።
Okay፣ እሱንም ማውራት እንችላለን፣ ችግር የለም።
አየኸው? No, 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 no። ይኸውልህ አየኸው፣ ከአንዷ ጋር በተኛበት፣ ቆይ አድምጠኝ።
ይሄ
ከአንዷ ጋር በተኛበት ሳይታጠብ ሱሪውን አጥልቆ ሲሄድ የወንድ ዘሩ ልብሱ ላይ ይንጠባጠብ ነበር። ልብሱ ላይ ይንጠባጠብ ነበር። ይሄን ተንጠባጠበው ይደርቃል። ያንን ምን ታደርጋለች? አይሻ ትፈቀፍቅ ነበር። ምስኪኗ ሕፃኗ አይሻ። አለቅህም ያልኩ ከዚህ ጋር ስለሚያያዝ ነው።
ጎበዝ ነህ ግን አንድ ነገር ነገርን ለማቀናጀት ጎበዝ ነህ።
አለቅህም ያልኩ ለዚህ ነው።
ያ ሌላ ጉዳይ ነው። ያኛው ሌላ ጉዳይ ነው። ይሄ ሌላ ጉዳይ ነው።
ይሄ ነው ይኸውልህ፣ ይሄ የተያያዘ ነው። እሺ ሰሃባ ሚስቶቹ ምን ብለዋል? በግ በግ ይሸት ነበር ብለዋል። ኡስታዞች ምን ይላሉ ሲናገሩ? ሽታው እንዴት ማራኪ ነው ይላሉ።
የታለ የታለ በግበግ ይሸት ነበር፣ በግበግ ይሸት ነበር የሚለው የታለ?
ቆይ ማውጣት የሚችል ሰው አለ? ማውጣት የሚችል ሰው አለ?
እኔ አወጣልሃለሁ፣ ንገረኝ።
ቆይ ቆይ፣ ቁጥሩን እንትን ብየዋለሁ፣ ግን አንብቤዋለሁ፣ እነግርሃለሁ። ምንም ችግር የለውም። Search አደርገዋለሁ። ሰሃባዎቹም በግ በግ እንደሚሸት ሲናገሩ ነበረ። በዛ ላይ ደግሞ
አድርገውና ና ይሻልሃል።
ማምዬ እንግዲህ ይሄንን ነው የተከተልከው።
አይ የፈጠራ እንትን ነው የምታወራው፣ ገባ? ምንም ውሃ አይደፋም ይሄ ንግግርህ በእውነት።
እሺ ሱሪው ላይ የደረቀው የወንድ ዘር ፈሳሽ ምን ነበረ? ኬት የመጣ ነው?
Okay፣ ይሄንን እኔ እናንተ እንነጋገረው እንደ ወንድ እንደ ወንድነታችን እንነጋገር።
ከየት የመጣ ነው? ከየት የመጣ ነው? ከየት የመጣ ነው? ተወው።
አዳምጠኝ።
እኔ በጣም እኔ ሱሪ ላይ ፓንቴ ላይ ምግብ ትበላለህ፣ ምንም ችግር የለውም።
ከብልቱ ነው የሚወጣው፣ ከብልቱ ነው። ማናችንም ሁላችንም ይወጣናል። በይበልጥ ሞቃት ሀገር የሚቀመጡ በይበልጥ ሞቃት ሀገር የሚወጡ የሚኖሩ ይንጠባጠብ እኮ አይደለም ጥቅሱ ራሱ።
ስለማይታጠብ ስለማይታጠብ እኮ ይኸውልህ የማሜ ይኸውልህ ማሜ ማሜ አድምጠኝ።
አንተ አዳምጠኛ፣ እሺ፣ አዳምጠኝ፣ አዳምጠኝ፣
ይኸውልህ መሐመድ ከ11ዱ ሲዞር ሳይታጠብ ሱሪውን ስለሚያጠልቅ ነው ልብሱ ላይ ይንጠባጠብ የነበረው። ያ የተንጠባጠበው ይደርቃል።
ይሄ እናንተ ያመቻቸው ወሬ ነው። ተው።
ያንን ደግሞ አይሻ ሐዲስ ነው የሚያወራው።
ይሄ አንተ ያመቻቸው ነገርን የምታያይዝበት ንግግር ነው ይሄ።
አይሻ ትፈቀፍቅ ነበረ። That's it. Of course ይያያዛል፣ ከጽዳት ጋር ይሄ ይያያዛል። ይሄንን ነው ንጹህ ብላችሁ ክርስትና ላይ መታችሁ ስለ ንጽህና የምታወሩት። እንደዚህ አይነት ቆሻሻ ነገር ይዛችሁ ሱና ነው ተግብረው።
እኔ ስለ እንትና ያዳምጠኝ።
ስንት ሚስት አለክ?
አዳምጥ እሺ። ምንድን ነው እድል ስጠኝ እንጂ ለመናገር፣ እኔ ለመናገር እድል ስጠኝ ትንሽ ብትሆን።
ስንት ሚስት አለ? ተግብረው በቃ። Go ahead ቀጥል።
አንዲትም ፊደል ስለማላምንባት ክርስትና ውስጥ ገብቼ አልናገርም። በዚህ ልብህን ሙላ። አንዷን ፊደል አላምንባትም። ስለዚህ ከክርስትና መጽሐፍ መረጃ ምናምን እያልኩ አላመጣልህም። እኔ እዚህ የምናገረው ምንድን ነው? ስለ እስልምናም ሃይማኖት ላስተምርህ ሳይሆን ስለ ጥቅስ እያመጣችሁ ስለምትቀጥፉበት ነገር ለማጋለጽ ብቻ ነው እንጂ እኛ ወንድ ጥቅሱ ራሱ አሁን እያንጠባጠበ የምትለው እያንጠባጠበ አይልም ጥቅሱ። ፓንቱ ላይ ሞቃት ሀገር የሚኖር ወንድ ያውቀዋል።
ኧረ አትዋሽ፣ አትዋሽ፣ ኖሬበታለሁ። በቃ አትዋሽ።
አዎ፣ እንደገና አይሻ አይሻ ትፈቀፍቅለት ነበረ፣ አይሻ ትፈቀፍቅለት ነበረ የሚለው ደግሞ የደረቀ sperm ነጃሳ አይደለም የሚለውን ነገር ለማስተማር ያክል ነው እንጂ እውነት ለእንትን አይደለም።
ሰውም ይሰማሃል ማምዬ፣ ሰውም ይሰማሃል። በቃ stop it። እኔ እኮ ስለ ነጃሳ ማምዬ ቆይ ቆይ ማሜ እኮ ችግር አታዳምጥም።
ውሃ ከሌለ አሁን እኔ ጋር ውሃ ከሌለ ፓንቴ ላይ sperm ካለ ፈቅፍቄው አራግፈውና እሰግዳለሁ። ችግር የለም።
ማምዬ ችግር አታዳምጥም ሰውን እያልኩ ያለሁት እዛ ልብሱ ላይ የተገኘው የወንድ ዘር ፈሳሽ የደረቀው በምን ምክንያት መሰለ ብዬ አስረዳው። ይሄ ሰውዬ busy ነው፣ 11 ሚስቶቹን በቀንና በማታ ስለሚዞር እንደገና ሳይታጠብ ነው እኮ ሳይታጠብ ከአንዷ ጋር በጨረሰው ለብሶት ነው የሚሄደው። እንደገና ሁለተኛዋ ጋር ሲሄድ ይሄንኑ ነው።
በእውነት በእውነት ይኸውልህ፣ በእውነት ነው የምነግርህ
እስቲ ቆይ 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 ይሄ ነው በቃ ታሪኩ።
ተመቸኝ። በሀይ
ይኸውልህ
አይ የምትሉት ነገር ጠፍቶባችሁ ነው እኮ አሁን ማማዬ በአንድ ሌሊት ሙሉ ይዞር ነበረ አለች።
ተው በቃ ይሄ ነው ታሪኩ። እውነታው ይሄ ነው። አይደለም።
ነገሩ አንድ ሰዓት ነው የሚለው አንድ ሰዓት
ተዋት፣ ማማዬን ተዋት። ይኸውልህ ማማዬን ተዋት፣ ማማዬን ተዋት።
ደግሞ ጨምረው ሰውየው ስራው፣ እኔ የምልህ ሰውየው ስራው በቃ ከሳምንት እስከ ሳምንት ይሄ ነው እንዴ ስራው?
ኧረ ቀጥሉ ከዚህ ሰው ጋር። ይኸው የሚያሳየው ሀዲሱ እሱን ነው፣ ከወገብ በታች ነው። ጆንዬ ቀጥሉ፣ ይቅርታ።
በቃ አምጣና አሳየኝ። አሁን ያ በግ በግ ይሸት ነበር የሚለውን ደግሞ እሱ ጋር ምን እንደምትቀጥፍ አይተን እናውጣ። ይሄኛው
እሺ እልሃለሁ። ይኸው ከነ ጆን ጋር አውራ፣ ቀጥል።
በቃ ቻርጅ አድርገውና ቻርጅ አድርገው 5-10 ደቂቃ
እከፍታለሁ፣ እከፍታለሁ፣ ምንም ችግር የለውም፣ እከፍታለሁ። በግ በግ ይሸት ነበር።
ነው።
ምን መሰለህ ተፍሲር ከኪሱ ነህ። ለዛ እኮ ነው ማውራት ከአንተ ጋር በጣም ከባድ ነው ማሚዬ።
እኔ እስካሁን ድረስ ተፍሲር አላመጣሁም፣ ትርጉም ነው ያመጣሁት፣ መረጃ አላመጣሁም። እናንተ ናችሁ መረጃ አለን የምትሉት።
መረጃማ እኮ ሰጠን፣ መረጃ አወራን አወራን። አንተ ምንም claim አላደረግም።
አነበብ ነው እኮ በአንድ ሰዓት በቀንም ሆነ በሌሊት ሚስቱን ይጎበኝ ነበር። ይሄ ደግሞ ጉብዝናው ነው። እየሄደ ያያቸዋል፣ ምንም ችግር የለውም።
አሀ፣ እየሄደ ሚስቶቹን ይጎበኛል። ሰላም ነው የሚላቸው ወይስ ምንድን ነው የሚላቸው?
ራስህ ስታስበው እስከ 11 ሴትን በአንድ ሰዓት ጊዜ ውስጥ እንደው እንኳን የ30 ሰው ጉልበት አይደለም የ30,000 ሰው ጉልበት ቢኖረው በአንድ ሰዓት ውስጥ 11 ሴት ሴክስ ማድረግ ጊዜው ይበቃል።
አንድ ሰዓት እንደዛ ነው የሚለው። እንግዲህ ሀሳቡ የሀዲሱ ሀሳብ ይሄ ነው። የ30 ሰው ጉልበት ከተሰጠው እኮ
እኔ አቅመ ቢሱ እንኳን አይበቃኝ።
ማሚዬ የ30 ሰው ጉልበት
የ11 ሴት 30 ቀን
የ30 ሰው ጉልበት ከተሰጠው 30 ሰው ጋር መተኛት ይችላል ማለት ነው በአንድ ሰዓት ውስጥ።
ይሁን Okay፣ ይሁን 30 ሰው ጋር መተኛት ይችላል እንበል።
በደቂቃ ውስጥ ይችላል ማለት ነው።
ግን ጊዜው ይበቃዋል፣ ሰዓቱ ይበቃዋል።
እንዴት አመቻችቶ ተጽፏል። እንግዲህ ምን እናድርገው ማሜ?
ወይ ወይ የዛን ጊዜ በዛ ዘመን ሴክስ አደራረግ ከኛ ይለይ ነበር።
የተጻፈ ነው እያነበብን ያለነው። አብረን ያነበብነው አይደል? እንደ ዶሮ ሊሆን ይችላል። ይኸውልህ ማሚዬ፣ ይኸውልህ አንድ ነገር ልንገርህ። I don't know ለምን እንደዚህ አይነት በጣም ይሁን ቆሻሻ እንትን ነው ለምን እንደተጻፈ አላውቅም። ምንድን ነው የምትማረው ከዚህ ላይ? ምንስ ይጠቅማል ለህይወቴ፣ ለእኔ ህይወት ምንድን ነው የሚጠቅመው? ምንድን ነው የሚሰጠኝ ነገር?
ይህንን እኮ እሱ ጻፉልኝ ብሎ አይደለም እኮ የተጻፈው፣ አነስ ነው እኮ በቃ ይህንን ነገር አየና ተናገረ።
የ30 ሰው ጉልበት ተሰጠ።
ግን እዚህ ጋር ያመለጠህ ነገር ደግሞ ምንድን ነው? አነስ አንድ ቦታ ላይ አየውና ተለያየው እንጂ እየተከታተለ ቤት ውስጥ ድረስ እየገባ ምን እንደሚያደርግ አላየውም። ቤት ውስጥ እየገባ እንትን እንደሚያደርግ አይቶታል። አነስ ምን እንደሚያደርግ አላየውም። ስለዚህ ይሄ እሱ ጻፉልኝ ብሎ ያጻፈው ነገር ሳይሆን ሰው አነስ አይቶ የተናገረው ነገር ነው። ከዛ በተረፈ ትንታኔ ነው የተሰጠበት እንጂ ምንም የሚጠቅምና የሚጎዳ ነገር ኖሮት አይደለም።
መሪው እንዲህ ከሆነ ጊዜው አሁን ነው። ለምን ሲባል ለዘላለም ለገሃነመ እሳት ፈጥሮ እንደገና ደግሞ ይሄን ካልሰራችሁ ብሎ አስገድዶ የሚያዝ ምን አይነት አምላክ ነው? ደግሞ ምን አይነት ፈጣሪ ብላችሁ ነው የምትከተሉት? ይሄ የአጋንንት ስራ ነው። የጨለማው ዓለም የዲያብሎስ ስራ ነው።